አሁን ወደ ጥያቄ፣ ጠያቂው ሲጠየቅ ልትሉት ትችላላችሁ እንግዲህ። እና ርዕዮትን እንደሚታወቀው ርዕዮት ከአዲስ አበባ ጀምሮ ነው የምናውቀው። ከዛ ርዕዮት ኪን እዚህም ሀገር ደግሞ ለአመታት በተለያዩ መርሃ ግብሮቹ ስንከታተለው የቆየነ ፕሮግራም ነው። አሁን ደግሞ ዛሬ በተለይ celebrate የምናደርገው ከፍ ወዳለ ደረጃ ብዙ አድማጮቹን የሚያገኝበት ቀለል ባለ መንገድ በተለይ ለአድማጮቹ ቅድም እንደተባለው ነውና ለዛ ሲባል እየሰራ ነው። ስለዚህ መነሻ ጥያቄ ኢትዮጵያ በቀደመ እውነቷ ትድናለች የሚል እንግዲህ እንደ identity ም ልበለው እንደ ዋና መርህ ሎጎ ምንድን ነው ልንለው እንችላለን። ምን ማለት ነው? ይሄን ለተመልካቾችህ እንዴት ነው የምታየው? በቀደመ እውነቷ ትድናለች ስትል ምንድን ነው? በዚህ እንጀምር እስኪ ቴዲ።
እሺ፣ አመሰግናለሁ። እንግዲህ እዚህ ጠያቂው አለማየሁ ገብረ ሕይወት ነው። ቴዲ ፍቅሬም እዚህ አለ። ያንተን ስራ እኔ ልስራ ብዬ ነው።
እሺ፣ አይ፣ ጠረጴዛ አትቆርቁርብኝ እንጂ ግድ የለም፣ የፈለግከውን በል፣ ግድ የለም። እሺ።
እሺ፣ ስለ ኢትዮጵያ ሳስብ የምለው ያው ርዕዮት ከመጀመሩ በፊት የነበረውን ሀሳብ ስለማወራ ነው። ከዛ በኋላ ያለው ከተለያዩ ሰዎች ጋር በጋራ የተደረገ ጉዞ ነው። የቱ ጋ ይሄ መነካት ይሄ ነገር እንደ ታሰበኝ እርግጠኛ ሆኜ ብዙ ጊዜ ለማሰብ እሞክራለሁ። የቱ ጋ ነው እያልኩኝ ግን እርግጠኛ አይደለሁም። በቃ እንዲህ ሳስብ ነው ራሴን የማውቀው። እና ኢትዮጵያን በኢትዮጵያዊ መነጽር ማየት፣ ኢትዮጵያን በውሰት ርዕዮት ሳይሆን በራሷ መነጽር ማየት፣ ራሷ መጀመሪያ ስለ ኢትዮጵያ ከማውራት በፊት ኢትዮጵያን ማወቅ እና ኢትዮጵያ ውስጥ ያለውን እውቀት፣ ኢትዮጵያ ውስጥ ያለውን ጥበብ በራሷ በመኖርና በማሰብ የኖሩት ለብዙ ሺህ ዓመታት የኖሩት አባቶች የፈጠሩት እውቀት አለ። ያንን እውቀት፣ ያንን ጥበብ፣ ያንን ግንዛቤ እና ያንን መንፈስ የተገነዘበ አካሄድ ነው ወይ እየሄድን ያለ ነው? ኢትዮጵያን እናውቃታለን፣ ስለ ኢትዮጵያ ከማውራታችን በፊት ኢትዮጵያን እናውቃታለን ወይ የሚል ጥያቄ ነበረኝ። እና ብዙ ነገሮቹ የሚታዩት የነገር ሁሉ ማንጸሪያ ተደርጎ የሚታሰበው ሌላ ቦታ የሚደረግ ነገር ነው። አንድ ነገር ነውርና ትክክል መሆኑን ለማወቅ ይሄ ነገር እኮ አውሮፓም ይደረጋል፣ አሜሪካም ይደረጋል፣ እገሌም እኮ ያደርገዋል፣ እገሌም እኮ እንዲህ ይሰራል ወዘተ ተብሎ ይቀርባል። አይ፣ ኢትዮጵያ በራሷ ይህን ሁሉ ሺህ ዓመት እንዴት ኖረች? እንዴት ነበረ ህይወታቸው ከጠዋት እስከ ማታ የሚሆነው የሚያልፈው? እንዴት ነበር ለችግሮቻቸው መፍትሄ የሚሰጡት? እንዴት ነበር ግጭት የሚያበርዱት? እንዴት ነበረ ግጭትስ ራሱ የሚፈጥሩት? ሰውንስ የሚገነዘቡት እንዴት ነው? ለምሳሌ ኢትዮጵያዊ ሕክምና ምን ይመስላል? ኢትዮጵያዊ ህመምን እንዴት ነው የሚገነዘበው? ሞትን እንዴት ነው የሚረዳው? ወይም ህይወት ራሱ በአጠቃላይ እንዴት ነው የሚታሰበው? ስለ ሰው ኢትዮጵያዊ ምን ያስባል? የሚልና የመሳሰሉ ጉዳዮችን በተመለከተ ኢትዮጵያዊ አይደለም መነጽራችን የሚል ሀሳብ ነበረኝ፣ አለኝ አሁንም በነገራችን ላይ። እና ያንን ኢትዮጵያዊ ስር፣ ያንን ኢትዮጵያዊ ፈለግ ወይም ፍኖት ልትለው ትችላለህ፣ የመፈለግ የመውለድ ውጤት ነው ርዕዮትን የጀመረው። ለማንኛውም እና በኋላ ግን ያወቅኩት ምንድን ነው፣ በታሪካችንም እውቀታችንም እሴታችንም ባህላችንም ሁሉ በአንድ ወቅት ሌላ ርዕዮት በያዙ ወይ የሌላ ርዕዮት ባሪያ በነበሩ ሰዎች ሙሉ በሙሉ እንደተጠቀለለ አይረባም ተብሎ ተጥሎ እንደ አዲስ ከዜሮ ያ ሁሉ የመኖር የራሱ ስልተ ትምህርት የነበረው፣ የራሱ ማሰቢያ መንገድ የነበረው፣ የራሱ መገንዘቢያ መንገድ የነበረው፣ የራሱ መንፈስ የነበረው አገር ምንም እንደሌለው ተቆጥሮ ከዜሮ እንዲጀምር ተደረገ። ስለዚህ አገር ውስጥ የነበረው እውቀት ሁሉ የማይረባ፣ የኢትዮጵያ የነበረ ነገር ሁሉ ኋላ ቀር፣ አዲስ የድህነት ጽንሰ ሀሳብ የተቀበለ እና በዛ መሰረት በራሱ መነጽርና በራሱ እውቀት ሳይሆን በሌሎች መነጽር እንደገና ራሱን ይመለከትና ከዛ በዛ ነገር ደግሞ ሁልጊዜ የመጨረሻ ኋላ የቀረ አድርጎ የሚያስብ፣ ኢትዮጵያ ኢትዮጵያ ይላል እንጂ ግን ስለ ኢትዮጵያዊ ክብርና ስለ ኢትዮጵያዊ ማንነት የማይጨነቅ የሆነ ትውልድ ተፈጠረ ብዬ አምናለሁ እኔ። ስለዚህ ያንን ኢትዮጵያ፣ ያችን ኢትዮጵያ፣ ያችን እንደ ታሸገች ጥበቧን፣ እውቀቷን፣ ግንዛቤዋን፣ መንፈሷን ጠቅልለን የጣልናትን ኢትዮጵያ ፍለጋ ነው ርዕዮት መሰራጨት የጀመረው ከኢትዮጵያ ጀምሮ በነገራችን ላይ። እና ኢትዮጵያ በቀደመ እውነቷ ትድናለች ስንል ለምሳሌ በታሪክ ብንመለከተው ሀሰተኛ ታሪክ፣ ሀሰተኛ ትርክት ተፈጥሮ፣ ኢትዮጵያ ውስጥ ያልነበረ አዲስ ነገር ተፈጥሮ፣ ያ ተደጋግሞ ተነግሮ፣ ሀሳዊ የሆነ ነባራዊ እውነታ ተፈጥሮ፣ በዛ መሰረት ፖለቲካዊ አቋም ተወልዶ፣ ለዛ አስተዳደር ተዘርግቶለት፣ ለዛ ግንዛቤ ተፈጥሮለት፣ ለዛ የሚሆን ትውልድ ተቀርጾ ወዘተ ነው በቃ። እና የምንሄደው በተሳሳተ መንገድ ነው።
ብዬ ነው የማስበው። የነበረው ኢትዮጵያ ችግር አልነበረውም እያልኩ አይደለም፣ ግን የሚሟላ ነው እንጂ የሚፈርስ አልነበረም። የሚሟላ ነው እንጂ ከስሩ ተነቅሎ የሚጣል አልነበረም። አሁንም ቢሆን ያንን የተሳሳተ መንገድ እስካላስተካከልን ድረስ፣ ኢትዮጵያን በራሷ መንገድ ልናውቃት እስካልሞከርን ድረስ፣ በኢትዮጵያ የነበረውን ታሪክ ከፖለቲካዊ እና ከቀደመ predisposed ከሆነ አቋም ውጪ በሆነ መንገድ ልንረዳው እስካልሞከርን ድረስ ኢትዮጵያ ውስጥ የሆነው ላልነበረ በሽታ ነው መድኃኒት ለመስጠት የሞከርነው። ላልነበረ በሽታ የተሰጠ መድኃኒት ደግሞ ራሱ በሽታ ነው። እና ከዚህ በሽታ፣ ከዚህ ያ ትውልድ ከፈጠረው በሽታ ተላቆ ወደ ትላንትና ወደ አጣናት ኢትዮጵያ የመመለስ ሀሳብን የያዘ ነው ኢትዮጵያ በቀደመው እውነቷ ትድናለች ማለት። እንደ መጨረሻ ሀሳብ በዚህ ነገር ላይ ታሪክን በተመለከተ ለምሳሌ እውነት ኢትዮጵያ ውስጥ የብሔር ጭቆና ነበር ወይ? ምሳሌ ነው ማለት ነው። ኢትዮጵያ ውስጥ እውነት የብሔር ጭቆና ነበር ወይ? ኢትዮጵያ ውስጥ ሰዎች በብሔራቸው ምክንያት ከሆነ ነገር ይገለሉ ወይ ወደሆነ ነገር በተለይ ይሳቡ ነበር ወይ? ኢትዮጵያ ውስጥ ብሔር የሚባለው ነገር ለምሳሌ የጠብም ሆነ የፍቅር ምክንያት ነበረ ወይ የሚለውን ለምሳሌ ፈልጎ ማግኘትና ማወቅ እና ያንን በትክክል መገንዘብ ለኢትዮጵያ ብዙ ችግሮች መፍትሄ ነው ብዬ አስባለሁ። ምክንያቱም ያ በሚዲያ ፕሮፓጋንዳና በሀሰተኛ ትርክት ያልነበረ ነገር እንደ እውነት ተደርጎ እንዲቆጠር የተደረገበትን ሁኔታ ፈጥሯል። ለዚህ ነው አሁን ሰሞኑን ራሱ ምኒልክ በፈንጣጣ ተጠቅመው ሌሎችን ለመግደል ሞክረዋል። በዚህ biological warfare፣ biological የሆነ ጦር መሳሪያ ተጠቅመው ሰዎችን ገለዋል የሚል ምንም መሰረት የሌለው ነገር በትምህርት ስርዓት ውስጥ ለመክተት የሚሞከረው። ስለዚህ ያችን ኢትዮጵያ የማግኘት፣ ያችን ኢትዮጵያ የማነጋገር፣ ያችን ኢትዮጵያ የመዳሰስ ዓላማ ነው።
አዎ፣ ጥሩ ነገር ነው ያነሳው። አንዱ የሚመስለኝ አሁን እንዳልከው ሆን ተብሎ የሚደረግ ነገር አለ። ሆን ተብሎ አንድን ግብ ለማሳካት ለምሳሌ አንተ የምትሄድበት መንገድ አለህ። በዛ መንገድ ለመሄድ መሀል ላይ ይገጥመኛል የምትለውን እንቅፋት ለመስበር ብዙ ነገሮችን ትዘረጋለህ። ይሄ ሆን ተብሎ የሚሰሩ የሸፍጥ ነገሮች አሉ። ሌላው ደግሞ በየዋህነት አሁን አንዳንዱ ታሪካችንና አንዳንዱ አካሄዳችን የሚበላሸው የሚመስለኝ በየዋህነት ነው። አንድን ነገር ስትወስድ እንዳለ ትወስደዋለህ። ልብስ እኛ መስፋት እስክንጀምር ድረስ ሌላው ሀገር የሰፋውን መልበስ ወንጀል ኃጢአት ላይሆን ይችላል። ነገር ግን ከሱ ጋር አብረህ የምታመጣውን ነገር ባርነት እስከ መግባት ድረስ ከወሰደው ጉዳት ላይ ትወድቃለህ። እኔ አንድ ጊዜ ድሮ ተጓዦች ይመጡ ነበር ከ100 ዓመት ምናምን በፊት እና አንዱ ተጓዥ ይመጣልና ወደ ንጉሱ እልፍኝ ከመሄዱ በፊት አንዱ ያሉትን በጣም ራሱ በአድናቆት የገለጸው ነገር አለ እና ምን ይላል? እንግዲህ ወደ ንጉሱ ልወስድህ ነው፣ ላቀርብህ ነው ይለዋል። እና ይሄ ትልቅ አረጋዊ የሰጠኝን ምክር እድሜ ልኬን አልረሳውም ይላል። ዘኢትዮጵያ ጋዜጣ ላይ ጽፌው ነበረ ትርጉሙን ማለት ከዓመታት በፊት። እና ምን ይላል? እንግዲህ እናንተ ጋር የእናንተ ሰዎች ስትመጡ የማየው ችግር አሉት ሰውየው፣ ራሳችሁን አዋቂ አድርጋችሁ እኛ እንደማናውቅ አድርጋችሁ ያውም ስለ ሀገራችን አዋቂዎች ሆናችሁ ትቀርባላችሁ። ስለዚህ አሁን ለማዳመጥ ልቦናህን አእምሮህን ከፍተህ ግባ። ምመክርህ ይሄን ነው። ለመናገር አትቸኩል። መጀመሪያ አዳምጥ፣ ያለንና የሌለን እይ። ከዛ በኋላ የወዳጅነት ምክርህን እንቀበላለን ይሉታል። እና ሄዶ ገብቶ ያደርገው ይሄን ነው እና ንጉሱ ጋር ከመግባቱ በፊት ማለት ነው በአፄ ምኒልክ ጊዜ እና ወጥቶ የዛን አረጋዊ ምክር እድሜ ልኬን አልረሳውም ይላል። እንደውም ከዛ በኋላ ረጅም ጊዜ አብሯቸው ይሄድ ነበር፣ ይዞር ነበር እስከ ሰሜን ድረስ። እና ትክክል ነገር ነው። አንድም ሰው ከውጭም የመጣን ነገር እንዳለ ወስደህ አለመሄድ እና ወይ መቀበል በጭፍንና በጅምላ የመተረክ ወይም ደግሞ የመፈረጅ ነገር አንዱ የችግራችን ምንጭ ይመስለኛል።
አሁን እንደው የመጨረሻ ነገር ምን የምለው ኢትዮጵያ፣ እኔ የኔ አመለካከት ነው ይሄ። ኢትዮጵያ ሌላ ቦታ ያለው ችግር በቅጥ ያልተሰራ አገር፣ ስሪቱ ላይ ችግር የነበረበት አገር የሚፈጥረው ጣጣ ነው ብዙ ስቃይ የሚያስከትለው። ግን በእኔ ግምት ኢትዮጵያ ከሞላ ጎደል ተሰርቶ ያለቀ አገር ተረክበን ያፈረስን ነን እኮ እኛ። ተሰርቶ አልቆ ግን የሚሟላ ነገር የነበረው ያው እንደየዘመኑ ሁሌም የመሟላት ሂደት ነው የሰው ልጅ ጉዞ። ስለዚህ ምንም አይነት የሰው ስርዓት ፍጹም ሊሆን አይችልም። ግን የሚሟላ እንጂ የሚጣል አልነበረም። ተሰርቶ ትንሽ ነገር ትንሽ የሚሟላ ነገር እንዲቀረው ተደርጎ ለእኛ ተራ ተሰጥቶን የተሰራ የነበረውን አገር እንደገና አፍርሰን ነው አዲስ ሀገር ለመስራት እየሞከርን ያለ ነው። ይሄንን ለማድረግ እስከሞከርን ድረስ ደግሞ እኔ ወዴትም ፈቅ የምንል አይመስለኝም። እሱ ትልቅ ችግር ነው እና ተሰርቶ ያለቀ ሀገር ያፈረሰ ትውልድ መሆኑ ነው የሚያሳዝነኝ ነገር። ለማንኛውም
Okay፣ ምናልባት የሚቀጥለው ጥያቄ ለአንተም ይሆናል፣ ቴዲ ፍቅሬም ሊገባበት ይችላል። ይሄ በብዙ ሰዎች ዘንድ ያለ ነው እና ርዕዮት የሚታወቅበትን እንደ identity የሚታይበትን የባህልና የስነ ጥበብ ስራ እርግፍ አድርጎ ትቶታል እና ጭልጥ ብሎ አሁን እዚህ የወቅቱ ሁኔታ ላይ ማለት ፖለቲካውም ታሪኩም ሊሆን ይችላል እና እዛ ገብቷል እና ምንድን ነው ችግሩ፣ ለምንድን ነው ብለው የሚጠይቁን አድማጮች ወገኖች እስኪ ምንድን ነው የምትመልስላቸው?
ቴዲ ሀሳብ ይሰጣል እዚህ ላይ።
አዎ አልኩኝ።
ግን ለእኛ ያው ሁላችንም እዚህ ያለን እንደምናውቀው የርዕዮት የመፈጠር ምክንያት ኢትዮጵያዊነት ነው። ስለዚህ ኪነ ጥበብም ስናወራ፣ ፖለቲካውንም፣ ታሪኩንም፣ ሌሎች ዝግጅቶችንም ስናወራ፣ አሁን ረከቦትን ብንል፣ ርዕዮት ኪን ብንል፣ ዜና መጽሔት ቢባል፣ አትሮኖስ ቢባል፣ ምን ቢባል የሁሉም ነገር የስበት ማዕከል ኢትዮጵያዊነት ነው። የሁሉም ነገር የስበት ማዕከል እና ሁሉም በዛ ዙሪያ የሚሽከረከሩ፣ በቃ ምንድነው ፀሐዩ ኢትዮጵያዊነት የሆነና ሌሎቹ ዝግጅቶች በዛ ዙሪያ እንደ መሬት በዛ ዙሪያ የሚሽከረከሩ ናቸው እና በዛ መሰረት ነበር የሚንቀሳቀሰው። ግን ልንሰራው እንፈልጋለን። በጣም የሚያሳስበኝ ነገር ነው በነገራችን ላይ የእነዚህ ነገሮች አለመኖር። ግን ሁለት ነገር አለ እዚህ ላይ። አንዱ በቃ የ resource እጥረት ነው፣ የአቅም እጥረት ነው። ሌላ ምንም ሊባል የሚችል ነገር የለም። ምክንያቱም ህይወት የሚባል ነገር አለ። ወላ አንዳንዶቻችን ይሄንን ነገር እንደ ህይወት ተልእኮ ቆጥረን የትኛውንም ዋጋ ለመክፈል ልንዘጋጅ እንችላለን። ግን ከሁሉም ሰው እንዲህ አይነት መስዋዕትነት መጠየቅ ፍትህ አይደለም እና ትክክልም አይደለም። እንደዛ ሊሆንም አይችልም። ስለዚህ አሁን እኛ የምንሰራው በበጎ ፈቃድ ነው። ይሄ ነገር መሰራት አለበት፣ እኛ ካልሰራነው ማንም ሊሰራው አይችልም በሚል በጎ ፈቃድ የሚሰራ ነው። ስለዚህ የተወሰነ ድረስ ከሄድን በኋላ በቃ ሰዎች ህይወት ይኖርባቸዋል፣ ኃላፊነት ይኖርባቸዋል። በጣም አስቸጋሪ ሀገር ነው። ብዙ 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 ችግሮች አሉ። ስለዚህ ለዚህ ነው የእኛንም የአባላቶቻችንን ጊዜ መግዛት ያስፈልጋል ስንል ያንን ማለታችን ጭምር የነበረው እና በዚህ ምክንያት ነው አንደኛው በቃ የአቅም እጥረት ነው ዝግጅቶቹን አሁን ባለ መልኩ እንዲሆኑ ያደረጋቸው። ሁለተኛው ነገር ደግሞ የሀገሩ ለምሳሌ በምርጫ ፖለቲካ እዚህ ሀገር እንደምታየው ሌሎች ጉዳዮች ወደ ትንሽ ሙሉ በሙሉ እንኳን ወደ ጎን ባይደረጉ ግን ትንሽ እንዲሁ እንደው ፈቀቅ ይደረጉና ዋናው ጉዳይ ወደፊት የሚመጣበት ጊዜ አለ። በመገናኛ ብዙኃን አንድ ጉዳይ በሆነ ምክንያት በጣም ጎልቶ አገሩን፣ አየሩን፣ አፈሩን፣ ምድሩን ምናምን ተቆጣጥሮ የሚጎላበት ጊዜ አለ እና አሁን በ1997 አስታውሳለሁ የፖለቲካው በጣም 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 በጦዘበት ጊዜ የሕክምና ጋዜጦች፣ እንግዲህ ሕክምና የጤና ጉዳይ ነው አይደል እንዴ? የግለሰቡ ጤና ጉዳይ ነው። ፖለቲካ ጦዘ አልጦዘ ጤና ጤና ነው፣ ውስጥ የሰውነትህ እንትን ሁኔታ ነው እና ያ እንኳን የሚገርም በቃ ከፍተኛ ችግር ይገጥመዋል። እንግዲህ ጤና ሁሉንም በተናጠልና በጋራ የሚመለከት ነገር ነው። ከፍ ዝቅ ምናምን የምታደርገው ሁልጊዜ ቀዳሚ መሆን ያለበት ጉዳይ ነው። ጤና እንኳን የኋላ ወንበር ይይዛል አንዳንድ ጊዜ እና በሀገር ውስጥ የሚፈጠረው ሁኔታ በጣም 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 የመገናኛ ብዙኃን አቀራረቡን እንትን ያደርጋል። ግን ይሄ ትልቁ ምክንያት አይደለም። ትልቁ ምክንያት የአቅም እጥረት ነው። ትልቁ ምክንያት የእኛንና የባልደረቦቻችንን ጊዜ መግዛት አለመቻላችን ነው። በቃ ትልቁ ችግር ይሄ ነው እና አሁንም በነገራችን ላይ በተቻለ መጠን ከጊዜ ከታዳሚዎቻችን ከባልደረቦቻችን ጊዜ ቢያንስ ትንሽ ትንሽ እየወሰድን መስራት እንድንችል እነሱን በዚህ በሬዲዮ መስራት የምትፈልጉ፣ በተለያየ በገንዘብ፣ በጉልበት፣ በእውቀት፣ በጊዜ መርዳት የምትፈልጉ ካላችሁ ብትመጡ እነዚህ ነገሮች እንዲሰሩ በጣም በጣም ፍላጎት አለን። ሀሳቦች ካሏችሁ መጥታችሁ platform ኡን ብትጠቀሙበት በጣም ደስ ይለናል እና በእነዚህ ሁለት ምክንያቶች ነው የሚታየኝ። እንግዲህ እነዚህ ሁለት ነገሮች ናቸው። ቴዲ የሚለውን ደግሞ
እስኪ።
አሌክስ፣ ችግር እኮ ነው የቀበሌ ስብሰባ እንዳለስመስለው እሳቸው እንዳሉት ምናምን ብዬ ተጨማሪ ወይ የተለየ ሀሳብ ልጨምር አልችልም። ግን ቴዲ ምናልባት ካለው ላይ ምናምን ዘሎት ከሆነ አላውቅም። ህልሙ ትልቅ ነው የነበረው የሪዮት። እኔ እንደማስበው ዝም ብሎ የሚዲያ ቤት ብቻ፣ የዚህ የ journalism ቤት ብቻ እንዲሆን አይደለም። እኔ በህይወቴ እኔ mic ጨብጬ አላውቅም። ጋዜጠኛም አይደለሁም፣ የመሆኑም ብዙ ፍላጎቱም የለኝም። ግን እንዳለ ቴዲ ነገሮቻችን በሙሉ ይሄ ኢትዮጵያዊነት የሚባለውን ነገር ተያይዘን ከፍ እናደርጋለን ከሚባለው አንደኛው አኳያ ቤቱ ሪዮት ይሄ ጠንከር ያለ፣ ይሄ በደንብ ወፈር ያለ አይነት ነገር የሚወጣበት፣ ዝግጅት የተደረገበት፣ መዘጋጀት ያለበት፣ ብዙ ምሁራን የሚሳተፉበት፣ በጋዜጠኝነትም በተለያየ ሙያ ያሉ ሰዎች እንዲሳተፉ ነበር መጀመሪያ መንገድ ለመጥረግ የፈለግነው ማለት ነው። እና የሆነ ሰዓት ላይ በራስ ህይወት ያው ትጠለፍና ትወድቃለህ። ሀገሩ ያው ይሄን በትርፍ ሰዓት ምናምን የምትለውን ነገር ብዙ የሚፈቅድ አይደለም። ብዙዎቻችን ተጎትተን በግል ህይወታችን ሄድን ማለት ነው። እና አሁንም ጥሪ እናደርጋለን ሁሌ በፊትም እንደምናደርገው ማለት ነው። እና እዚህ ርዕዮት ለኢትዮጵያዊነት ነው የቆምነው ብለን ስንል የትኛውንም ሀሳብ ይዞ የሚመጣ ሰው entertain ማድረግ ይችላል። Platform ኡ አለ። ፕሮግራሞችን አዘጋጅቶ ለመምጣት የሚፈልግ ሰው፣ ሀሳቦችን ማሻገር የሚፈልግ ሰው ብቻ እዚህ ቤት ሁለት ነገር ክልክል ነበር። የመጀመሪያው ጉዳይ ዘውግ ላይ ተንጠልጥሎ የዘውግን ነገር ለማንኛውም የዘውግን ነገር ለማራመድ የተከፈተ በር የለም እዚህ ቤት ምንም አይነት ማለት ነው። ሁለተኛው ያው የቴክኒክ ኃላፊው በር ላይ ፈትሾ ያስገባል ምን ይዘህ እንደምትገባ፣ ይሄ ለጨዋታ ነው። እና አላማው ህልሙ ትልቅ ነው የነበረው። አሁን በኢትዮጵያ ሚዲያ ታሪክ እኔ አሁን ባደግንበት ዘመን በ print ሚዲያውም ቢሆን በጋዜጣው ቢሆን ለምሳሌ አዲስ ነገር ልናይ እንችላለን። ለብዙዎች ሞዴል የሚሆን ነው፣ excel ያደረገ ብቃት ያለው ነው። በዚህኛው ሚዲያ በኤሌክትሮኒክስ ደግሞ ኢሳት በአንድ በኩል አንድ ጫፍ ነበር፣ ሸገር በአንድ በኩል ነበር። ሁለቱ የየራሳቸው quality ነበራቸው። ግን ከሁለቱ በተሻለ መንገድ ላይ ለመግባት ነበር ህልም የነበረን። ግን resource የለውም ቤቱ፣ ህልም ብቻ ሆነ አንድ የሆነ ቦታ ላይ ማለት ነው። እና ያንን መሰብሰብ ያስፈልጋል ብዬ አስባለሁ።
አይ በጣም ጥሩ ነው ራሱ መነሳቱ። አሁን ለመናገር ዝግጅቱ አንደኛ እዚህ ሀገር የራስህ ቢሮ የራስህ ስቱዲዮ ከፍተህ አቋቁመህ መስራት ራሱ አንድ challenge ነው። እንደገና ደግሞ ያ የሚጠይቀውን ነገር በሙሉ ፕሮግራም ይዘህ እንደምታስበውና እንደምትመኘው መሄድ ደግሞ የራሱ ችግር አለው። እኔ አንዳንድ ጊዜ ሙዚቃዎችን ስንሰማ ቅድም ቴዲ ያነሳው ነገር አለና የሀገር ጉዳይ ለምሳሌ ኢትዮጵያዊነት ነው። Art ም በስነ ጥበብም ውስጥ በግጥም የሚሆን እዚህ ቤት እዚህ ስቱዲዮ የቀረቡ ስራዎችን ራሱ ወደኋላ ሄደን ብናይ እነዛ ዜማዎች ስለ ሀገር የሚዘምሩ ናቸው፣ ሀገርን የሚያነግሱ ናቸው እና ኢትዮጵያዊነትን የሚያነግሱ ናቸው። እና እኔ አንዳንዴ እንዲያውም አሁን አሁን ለምንድን ነው ወደ ኋላ የምንሄደው? አሁን ብዙ እነዛን መሰል የስነ ጥበብ ስራዎች እየወጡ አይደለም ወይ እላለሁ። ምክንያቱም የኢትዮጵያ ሙዚቃ ማህበር ቀደም ሲል በተለይ በዘመነ ደርግ እንደ እንትን ነበር፣ አንድ must የሀገር ጉዳይ አንድ ዜማ አስገባ እየተባለ ያኔ እንደ ግዳጅ ነበረ የሚገባው። ዘጠኝ የፍቅር ዜማ ትይዝና አንድ የሀገር እየተባለ ነው የገባው። አሁን እነዚህ አይነት ስራዎች ዛሬ ላይ ቆመህ ስታያቸው ሰላም ነው እኮ አንዱ ሰላም የጋሽ መሐሙድ ማለት ነው። ሌሎችም የነ ጸጋዬ አሁን ሁልጊዜ እዚህ ይቀርባሉ አይደለም? እና ብዙ በሀገር ላይ የተመሰረቱ ኢትዮጵያዊነት የፀሐዬ ዮሐንስ ለምሳሌ ብዙዎቹ ምርጥ የምትላቸው ዛሬ የምንወዳቸው ያኔ ኢትዮጵያ ሙዚቃ ማህበር እንደ requirement እንደ አንድ መመዘኛ ስራቸው ነበሩ። እና በስነ ጥበብም ሀገርን ታነግሳለህ፣ ሀገርን ታገዝፋለህ።
አሌክስ፣ እሱ ላይ እሱ ላይ አንድ የምጨምረው ነገር ምንድን ነው፣ እዚህ አሁን ረከቦት ላይ በአንድ ወቅት ጀምረ ነው ነበር እና art ብለህ ስላነሳ በኢትዮጵያ አሁን በብዛት ፊልሞች ተሰርተው ይወጣሉ።
ከዚህ አልራቅንም። ልክ ነው።
እኛ እንደ አንድ መንገድ ይሆናል ብለን አስበን የነበረው ምንድን ነው፣ እንደ ተመልካች እኛ እንዲሁም ደግሞ በዚህ አጋጣሚ ቅዱስ ዮሐንስ እናመሰግናለን፣ የፊልም ባለሙያ ነው እና በየሳምንቱ አንዳንድ ፊልሞች አማርኛ ላይ የተሰሩ ፊልሞችን እዚህ review እናደርግ ነበር ከብዙ angle አኳያ። ይሄ ጓደኝነት እንደዚህ የሚባል ነገር እዛ ውስጥ አይገባም ነበር። በደንብ በቃ እንትኑን art ኡን ብቻ በተመለከተ ነበር። እና እሱን አሁን ምንድነው እሱን ወስደን ስንሰጠው ለሰው ፊልም የሚያይበትን አይን ይቀይራል። በእርግጠኝነት የነገሩን ሰዎች አሉ፣ text ያደረጉን message ያደረጉን ሰዎች አሉ። እና ይህን ሁሉ ሞክረናል። የመጽሐፍ
መጽሐፍት ነበር። መጽሐፍት ትረካ ላይ መጽሐፍት ህትመቶች ላይ ብዙ ውይይቶች ይደረጉ ነበር።
አሁን
ይሄ አንዱ እሱ ነው። ያ
የተሻለ ነገር ያለው ሚዲያ ነው፣ ምንም ጥያቄ የለውም። ዋናው platform ኡ መኖሩ ግን አንድ መጨመር ያለበት እዚህ ነገር ላይ ምንድን ነው፣ ኢትዮጵያዊነት ኢትዮጵያዊ ነኝ የሚለው ካምፕ በጣም በጣም የጥራት ችግር ያለበት መሆኑ ነው። ለምንድን ነው እንደዛ የምለው? የዘውግ ሚዲያዎችን ተመልከቱ። የዘውግ ሚዲያዎች በቃ ያንን በጣም ተራ የአጥንትና የጉልጥምት ፖለቲካ ለመስበክ በአጭር ጊዜ ውስጥ አሁን እኛ የፈጀብን እኮ የትየለሌ እኮ ነው። አሁን ይህን የሳተላይት ሬዲዮ ለመፍጠር እኮ በቃ የወሰደብን ጊዜ በጣም የሚያሳዝን ነው። በነገራችን ላይ ይህን ስል በዚህ ውስጥ የተካፈላችሁትን ኢትዮጵያውያን በጣም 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 አድርጌ አመሰግናለሁ። እናንተ ስላላችሁ ነው አሁን ርዕዮት ያለው፣ እናንተ ስላላችሁ ነው የሳተላይት ስርጭቱ መጀመር የቻልነው። እናንተ ስላላችሁ ነው ወደፊትም የምንቀጥለው። ግን በጥቅሉ ስናየው በዘውግ ሚዲያ ውስጥ ያለውን ተሳትፎና በኢትዮጵያዊ ብሔረተኝነት ውስጥ ያለውን ስትመለከት የኢትዮጵያዊነት ድንኳን በጣም የጥራት ችግር፣ የ commitment ችግር አለው እና አደጋውን በደንብ urgency ውን እንትን አያረግም፣ አጣዳፊነቱን፣ የሚዲያን አስፈላጊነት በቅጥ አልተገነዘበም ብቻ ሳይሆን የኢትዮጵያዊነት ፖለቲካ ሊጸዳ የሚገባው አንዱ ለምሳሌ ከዘውግ መነጽር ነው አይደለ? የዘውግ መነጽር ለኢትዮጵያዊነት ለእኔ ቆሻሻ ነው ብዬ ነው። በቃ ኢትዮጵያዊ ነኝ እያለ አንድ ሰው በዘውግ መነጽር ሰዎችን የሚለካ ከሆነ ይሄ ሰውዬ ኢትዮጵያዊ ብሔረተኛ አይደለም። ቢያንስ አንድ ዋና መለኪያና መለያ ኢትዮጵያዊ ነኝ ያለ ሰዎችን በብሔራቸው ምክንያት አቋማቸውን መገመት አለመቻሉ፣ በቃ እንደ ሰው እና እንደ ኢትዮጵያዊ በእሴታቸው። የኢትዮጵያዊነት ፖለቲካ የእሴት ፖለቲካ ነው። የማንነት የአጥንትና የጉልጥም ፖለቲካ አይደለም፣ የእሴት ፖለቲካ ነው። ለዚህ ነው ሌሎች ሰዎች የትም ቢወለዱ መጥተው የኢትዮጵያን እሴት፣ የኢትዮጵያን ባህል፣ የኢትዮጵያን ታሪክ ከተቀበሉ ኢትዮጵያውያን የሚሆኑት፣ ከሌላ የማይለዩ የሚሆኑት። ኢትዮጵያዊነት የሰው ፖለቲካ ነው። ያ እዚህ ውስጥ እንዲኖሩ የሚጠበቅባቸው ብዙ ሰዎች ግን በዛ እንቃወመዋለን በሚሉት በሽታ የተያዙ ናቸው። በሚያስገርም ሁኔታ የአጀንዳ ጥራት የለም። ኢትዮጵያዊ ብሔረተኛ የሆኑ መሪዎች አልነበሩትም። ስለዚህ ምን ላይ እንደሚያተኩር፣ አጀንዳው ምን እንደሆነ፣ በማስቀደም ያለበት ምን እንደሆነ፣ መስራት ያለበት መጀመሪያ ምን እንደሆነ ግልጽ አይደለም። አሁን ርዕዮት ብቻ አይደለም። ለምሳሌ 360ን ብታይ በእነሱ ደረጃ ያሉ፣ በእነሱ መሰባሰብ በ360 ደረጃ ሌላ የተሰባሰበው የዘውግ ሚዲያ ሆኖ ቢሆን ኖሮ ይሄኔ የሳተላይት ቴሌቪዥን ሆኖ ወጥቶ ነበር። ምንም አልጠራጠርም። በኢትዮጵያዊነት በኩል ስትሆን አቀበት ነው። ይገርማል እንትኑ። እና really ራሳችንን መጠየቅ አለብን። አገራችንን እንወዳለን ስንል ምን ማለታችን ነው? እነዛ ጋር ያለ commitment እንዴት እኛ ጋር ይጠፋል? ኢትዮጵያን የሚያህል ሀሳብ ይዘን፣ ኢትዮጵያን የሚያህል ምናብ፣ ኢትዮጵያን የሚያህል አገር እና ሀሳብ ምናብ ይዘን እንዴት እንደዚህ ሆንን ብለን ራሳችንን መጠየቅ ያለብን ይመስለኛል። ያለንበትም ጎራ ያለበት ትርምስ፣ የድንኳኑ አለመጽዳት እና ያኮረፉ ዘውጊዎች መሰባሰቢያ ምሽግ መሆን ይሄንን ፈጥሮታል። የአጀንዳ ጥራት፣ የአስተሳሰብ ጥራት አልነበረውም። ለዚህ ነው አሁን እኛ የምንሰራው ለምሳሌ መጀመሪያ መልመጃ አንዱን ነው የምንሰራው። መልመጃ አንዱ ምንድን ነው? ኢትዮጵያዊ ብሔረተኛ ነኝ የሚለውን ሰው ስለ ኢትዮጵያዊ ብሔረተኝነት በትክክል እንዲያውቅ ማድረግ ነው የርዕዮት ዓላማ። ዘውጌዎቹን መስበክ አይደለም። በነገራችን ላይ አሁን ላይ የርዕዮት የምዕራፍ አንድ ስራ መሆን ያለበት ብለን የምናስበው ኢትዮጵያዊ ብሔረተኛ ነኝ የሚለው በኢትዮጵያዊነት ሃይማኖት የሚያምነውን ምእመን ስለ ወንጌሉ እንዲያውቅ ማድረግ ነው። ለማንኛውም
የአስተሳሰብ ጥራት እንዲኖረው ማድረግና የተሟላ እውቀት እንዲኖረው ማለት ነው። በጣም ጥሩ። አሁን ደግሞ ለየት አድርገን ወደ ሌላ ጥያቄ እንሄድና ርዕዮት የሚያነሳቸው አንዳንድ ጥያቄዎቹ ወቅቱን ያልጠበቁ ናቸው የሚሉ ሀሳቦች ይሰነዝራሉ። ለምሳሌ ጠቅላይ ሚኒስትሩ እዚህ በቆዩበት ጊዜ፣ መጀመሪያ ወደ አሜሪካ በመጡበት ጊዜ የወደብ ጥያቄ በወቅቱ መነሳቱ የቸኮለ አይደለም ወይ? እና በሌላ በኩል ደግሞ የኤርትራን ካርታ በኢትዮጵያ ካርታ ውስጥ ማካተት ይታያል። ምን ለማለት ፈልገህ ነው? ሰዎችን ለምን ታካትተዋል ለሚሉ ወይም ይህንን ለማይወዱ ሰዎችስ ምን መልስ ትሰጣለህ የሚል ነው። ይሄን
እዚህ ላይ ቴዲ የሚሆን ሀሳብ ቢሰጥ ደስ ይለኛል። ግን በወቅቱን ያልጠበቀ ጥያቄ የሚባል አሁን በሁለት መንገድ ልመለስ። አንደኛ ጠቅላይ ሚኒስትሩ መጥተው በነበረ ጊዜ የመጡት ለመጠየቅ ነው። መጥተው እስቲ የዜጎቼን ድምፅ ልስማ፣ well ውዳሴ ለመስማት ጭብጨባ ለመቀበል ከሆነ መጥተው የነበረው እንግዲህ ያ ጥያቄ የተሳሳተ ሊባል ይችላል። ያሉት ግን እንደሱ አይደለም። ያሉት እንደሱ አይደለም። ያሉት የዜጎችን ጥያቄ ለመስማት ነው የመጣሁት፣ ከእናንተ ጋር ለመገናኘትና ያላችሁን ግድ concern ለመስማትና የሚያሳስባችሁን ነገር ለማወቅ፣ እንዴት አብሮ መስራት እንደሚቻል ለማወቅ ነው የመጣሁት አሉ። ይሄ ማለት ኢትዮጵያውያን ያሏቸውን ጥያቄዎች በማናቸውም ሁኔታ ማቅረብ ይችላሉ ማለት ነው። አንድ እሱ። ሁለተኛው ደግሞ ወደ በጣም ቁልፉ ነገር ምንድን ነው? እዚህ ጋር ለኢትዮጵያ እዛ ላይ የተነሱ ሶስት ጥያቄዎች ነበሩ። የህገ መንግስት ጥያቄ ነው አንድ፣ የአገር ባለቤትነት ጥያቄ ማለትም የአዲስ አበባ ጉዳይ ነው ሁለት፣ የወደብ ጥያቄ ነው ሶስት። እነዚህ ጊዜ ያላለፈባቸውና የማያልፍባቸው ጉዳዮች ናቸው። ኢትዮጵያ ውስጥ አሁን ላለው ችግር እንደው ዝም ብሎ ሰው እንትና የሚባል የዘውግ ድርጅት ምናምን ምናምን ይላል እንጂ አሁን ኢትዮጵያ ውስጥ ዋናው ደዌ ህገ መንግስቱ ነው። ስለዚህ ህገ መንግስት የማይወያይ ወይ ስለ ህገ መንግስት ለውጥ የማያወራ የለውጥ መሪ ማለት አስመሳይ ነው።
በነገራችን ላይ ህገ መንግስቱ ነው የችግር ሁሉ ምንጭ። ለምን? ችግር ከሆነ አስተሳሰብ የተወለደ ስለሆነ ራሱ ማለት ነው። ስለዚህ አሁን አንድ መሪ ኢትዮጵያ ውስጥ ለውጥ አመጣለሁ ብሎ ፓርላማ ላይ ታላቋን ኢትዮጵያ ነው እኔ እንትን የማደርገው የማስበው ምናቤ ውስጥ ያለችው ታላቋ ኢትዮጵያ ነች ካለ መጠየቅ ያለበት እነዚህን ሶስት ጥያቄዎች ነው። በነገራችን ላይ አንድ ሰው፣ አንድ መሪ ስለ ህገ መንግስት ምን እንደሚያስብ፣ ስለ ዜጎች እኩልነት ምን እንደሚያስብ፣ ስለ ኢትዮጵያ የባህር በር ጉዳይ ምን እንደሚያስብ ካልተጠየቀ ምን ይጠየቃል? እና ለእኔ ያ ወቅትም ፍጹም ትክክል ነበር። ከዛ በፊትም ከዛ በኋላም እነዛ ጥያቄዎች መጠየቃቸው እጅግ አስፈላጊ ነው። አሁንም መጠየቃቸው መቀጠል አለበት። አንዱ ነገር እሱ ነው። ሁለተኛው ነገር እነዛ ጥያቄዎችማ ተገቢ እንደነበሩ ያወቅነው በኋላ እኮ የፖለቲካው fault lines ነው የሚሏቸው የዋና የክርክር የግጭት ምክንያቶች የሆኑት ህገ መንግስቱና የአገር ባለቤትነት ጉዳይ ነው። አይደለም እንዴ? በኋላ የተከተሉት ነገሮች እነዛ ጥያቄዎች በጣም ትክክልና ወቅታዊ እንደነበሩ ነገር ግን በጠያቂ ማጣት ምክንያት በሚገባ መጠን እንዳልተጠየቁ ነው ያስረዳው በኋላ የመጣው ጊዜ። ስለዚህ እኔ ማምነው እነዛ ጥያቄዎች ሁልጊዜ ወቅታቸው ነው ብዬ ነው። አንድ ነገር እሱ ነው። የኤርትራን ካርታ በተመለከተ እኛ በርዕዮት መጀመሪያ እዚህ ስንነጋገር አንድ ብየና አስቀምጠን ነበረ። ርዕዮት ባንዲራ ሲል ምን ማለቱ ነው ስንል አረንጓዴ፣ ቢጫ፣ ቀይ የሆነ ምንም ሌላ ምልክት የሌለበት ልሙጡ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው ባንዲራ ስንል አለን። ኢትዮጵያ ስንል ምን ማለታችን ነው ስንል ኢትዮጵያ ማለት አሁን ኤርትራ ተብሎ የተባለው ክፍለ ሀገርን ጭምር የሚጠቀልለው የኢትዮጵያን የተፈጥሮ የሕግና የታሪክ የባህር ባለቤትነት ያወቀና በዛ መሰረት ውሳኔ ተሰጥቶት ተተግብሮ የነበረ ለብዙ ሺህ ዓመታትም የኖረ ያ የኢትዮጵያ ግዛት ነው ለእኛ ኢትዮጵያ ማለት ብለን በይነናል። ስለዚህ አሁን አንዳንዶች ምን ይላሉ? እንዴ እናንተ የተባበሩት መንግስታት ያወቃትን ሀገር ለምንድን ነው የምትክዱት ይላሉ። የኔ መልስ ምንድን ነው? እኛ እኮ የተባበሩት መንግስታት አይደለንም ነው። እኛ ኢትዮጵያውያን ነን። ነገሮችን ሁሉ የምናየው በኢትዮጵያ ሉዓላዊነትና በኢትዮጵያ ብሔራዊ ጥቅም አኳያ ብቻ ነው። የኢትዮጵያ ሉዓላዊነት ብቻ ነው ከሁሉ በላይ የሚሆንብን እንጂ የሌላ ሀገር ሉዓላዊነት ለእኛ ከኢትዮጵያ ብሔራዊ ጥቅም በኋላ ነው ሁልጊዜ አሰላለፉ ማለት ነው። ስለዚህ እኔ ኤርትራ የምትባልን ክፍለ ሀገር የተባበሩት መንግስታት አወቃት አላወቃት ለእኔ ጉዳይ አይደለም። ስህተት ነው ማወቁ። በህወሀትና በሻዕቢያ ሻጥር ምክንያት የተደረገ ነው። አለቀ። ይሄ አንደኛ። ሁለተኛ ለኢትዮጵያ የባህር በር ጉዳይ የህልውና ጉዳይ ነው። ስለዚህ የእኛ ስራ ምንድን ነው? ከትውልዱ ህሊና የባህር በር ጉዳይ በፍጹም እንዳይጠፋ ሁልጊዜ መስራት ነው። ምክንያቱም ኢትዮጵያዊ የሆነ መንግስት ኢትዮጵያ ውስጥ ሲመጣ እንደሚያደርገው ስለማወቅ ነው። እና ያ ነው
ጥያቄው። አሌክስ፣ አሁንስ ቢጠየቅ ኖሮ ፍትሐዊ ነበር ጥያቄ ምን ገብቷል?
ገብቶኛል።
ሌላኛው ጠቅላይ ሚኒስትሩ የዛኔ ለምን ጠየቀኝ ብለው አላኮረፉ። ታዲያ ሌላው ሰው ለምን ያኮርፋል? ለምን ተጠየቀ ብሎ አንደኛ ስለ ባህር በርና ስለ ወደብ ጥያቄ ቴዲ ጠየቀ። አሁን ባህር ኃይል እንግዲህ ሊኖረን ነው። አሁን ለምን ይጨበጨባል ታዲያ? የት እናስቀምጠው? አለ አይደለ? ምናልባት በጊዜ የነበረው ሙቀት ስለነበረ አሁንም ሙቀት አቧራ የተነነ አቧራ ስለነበረ ሁላችንም የመሰለንን ነገር ብለናል። ግን ያ ነገር አሁንም ጥያቄ ነው። የዛሬ 10 ዓመትም ጥያቄ ነው። መፍትሄ ወይም መልስ ተብሎ የሚሰጥ ነገር ከሌለ በስተቀር ማለት ነው። ለእኔ የሚገባኝ እንደዛ ነው።
ሁልጊዜ ከዜጎች ብሔራዊ ሕሊና መጥፋት የሌለባቸው ነገሮች
አዎ ማለት እንትን እኮ ማለት እኔ ለምን የአሜሪካ አንደኛው እዚህ ቦልቲሞር ያለ አንድ ወደብ ለምን ለኢትዮጵያ አይፈቀድም ብዬ መጠየቁ መብቴ ነው አይደለ እንዴ? አይደለም ኤርትራ ጋር ላለው አይደለም አዎ።
እንኳን የራሱ አይሆነ።
እና የራሴ ብጠይቅ ምን አለበት? ችግር የለውም። ግን ይሄን ነገር ሊያስረዳ የሚገባው የማስረዳት ጭነቱ ያለው ጠቅላይ ሚኒስትሩ ጋር ነው እንጂ ለምን ተነኩብኝ ብሎ የሚደነፋው ሰው ጋር አይደለም እንዳልኩ ማለት ነው። እና በጊዜ ሲጠየቁ የነበሩትን ጥያቄዎች ሰምተናቸዋል አይደለ? ከሀገር ከወጣው 47 ዓመቴ ነው ብሎ አሁን ሰሞኑ መግለጫ ያወጣ አንድ የፖለቲካ ፓርቲ አለ፣ ጸጉሩን ቀለም ቀብቶ የገባ ግን በኢትዮጵያ ፖለቲካ አስከፊ ነገር በተደረገበት የሰባዎቹ መጀመሪያ የ69ኞቹ መጀመሪያ ላይ ቀንደኛ ተዋናይ የነበሩ ሰዎች ናቸው አሁን የምንሰማቸው አይደለ? ለዚች ሀገር መፍረስ በአንድ በኩል የራሳቸው አስተዋጽኦ የነበራቸው ሰዎች ናቸው።
ግን እነዚህ ቆዳ ቀይረው ሲገቡ ተጨብጭቦ የሚገቡበት ግን የኢትዮጵያ የህልውና ጥያቄ ነው ተብሎ ሲነሳ ጠቅላይ ሚኒስትሩ ሳይሆን አጨብጫቢ የሚያኮርፍበት ምክንያት ለእኔ አይገባኝም። በመሰረተ ሀሳብ ደረጃ እንደውም እዚህ ቤት ዛሬ ልንገርህ፣ ከኔ በተሻለ ይሄ የመጣው ለውጥ እስቲ ምናምን የማርያም መንገድ ይሰጥ የነበረው ቴዲ ነው። እኔ አልነበርኩም። እኔ እንደውም በጣም ጥግ የነበርኩ ሰው ነኝ። ሊመሰክር ይችላል። Live እዚህ ላይ ተጨቃጭቀናል ሁሉ ማለት ነው። ገብቶሃል። ግን በጊዜያት አሁን አቧራው እየሰከነ ሲመጣ አሁንም አለ of course፣ ግን በዛን ጊዜ አይነት አይደለም። ግን እየሆነ ሲመጣ ሰው ለካ ማለት ጀምሯል። ጥያቄዎቹን አልተመለሱም፣ ህልውና ነው ለካ ይሄ ነው ይሄ ማለት ጀምሯል። እንግዲህ አሁን ምርጫው መጥቷል። ከምርጫው በኋላ ደግሞ የሚሆኑትን ነገሮች ወደፊት እናያለን። ትላንት የሚያጨበጭቡት ዛሬ ሲያጨበጭባሉ ነገስ ማለት ነው። እና ምናልባት ፍቼ ከሆነ
ላይ ነው፣ ልክ ነው።